ተገዝታ ነው፣ በብር ተገዝታ ነው። ይሄ ብር ብዙ ነገር ያደርግ ለሳሚም ስትል ነው። ግን ቢሆንም ለሳሚ በሌላ መንገድ ማዳን ትችል ነበረ። ይሄ ጥሩ አይደለም። እኔ የሳሚ እናት ይሄ መስራቷ እኔ በጣም ነው ያሳዘነኝ። ይሄ ሳሚ ቢሰማ ምን ይላል? እና ሄደች። እዛ ሄዳ በቃ ግብሩን ሰጠችው ማለት ነው። ይሄ ግብር ካልተሰጠ አንቺ ላይ ጉዳት ይመጣል ማለት ይሄ ነገር ጥሩ አይመጣም። ያው ከከሸፈ ልጅቷ ትድናለች የሚል ስለፈሩ ግብሩን ይዞ ሄዶ በቃ እዛ አስገቡ ማለት ነው። ግብሩ ለጦንቃይ ገብሮታል። ቡናንም አፈላች፣ ተንበረከከች ሩት እና የሚያስጠላ ነገር ነው። የሳሚ እናትም እንደዛ ተንበርክካ እልል ብላ ነው እንትን ምስጋናን ያስገቡት። እንደዚህ ከእንደዚህ አይነት እምነት ይሰውረን ፈጣሪ። እንግዲህ ከእንደዚህ አይነት መጥፎ ነገር ይሰውረን፣ ከአስመሳይ ሰውም ይሰውረን ማለት ነው። ሩት በጣም አስመሳይ ሰውና በጣም ሰውን የምትጎዳ ሰው ነው። ሰዎችን እየጎዳች ነው። እስከ ዛሬ አላቆመችም፣ እየቀጠለች ነው። መቼ ይሄ ነገር እንደሚጋለጥ አላቅም። የእሷ ስራ አጸያፊ ስራ ነውና አንድ ቀን አይቀርም፣ አንድ ቀን ትጋለጣለች፣ አይቀርም ማለት ነው። የሳሚ እናትም እንደዛ አንድ ቀን ይሄ ስራው ይጋለጣል። ሲጋለጥ ደግሞ ሳሚ እናቴ አይደለሽም ብላ እንደሚክዳት እኔ ተስፋ አለኝ። ምክንያቱም ጥሩ አይደለም እየሰራች ያለችው በጣም ክፉ ስራ ነው። አዎ አንደኛ የዋዳን ይወዳታል ሳሚ። ይሄ ነገር ስሰማ በጣም እንትን እያለ ነው። ሳሚ ራሱ የጎዳ ሰው ሩት እንደሆነ ያውቃል። ግን እያወቀ ከጥላቱ ጋር የሚኖረው ለየዋዳ ስል ነው። የዋዳ ስለሚወዳት ማለት ነው። የዋዳ ለመጠበቅ ፈልጎ ነው። ይሄን ዝም ዋጣ አድርጎ ያ ጊዜ አስደበደበችው፣ ተፋችበት፣ አገተችው፣ ብዙ ነገር አደረገችው ማለት ነው። ሩት እንዳያችሁ part ስንት ነው ያለፈ ድራማ ውስጥ ማለት ነው። ዛሬም እዛ ማህሌት ቤት ነው ያለችው። የዋዳ አልሄደችም እስካሁን አእምሮ ሕክምና ግን የሳሚ እናት እዛ እየተመላለሰች ነው። ለእናንተም ጥሩ ነው። እዚህም የዋዳ እናንተ ጋር መቀመጡ ምንም ለውጥ አመጣምና ብላ በቃ በምንም በምንም እያስመሰለች ነው ማለት ነው። የሳሚ እናትም ይሄ ስራ ነው፣ ስራ እየሰራች ነው፣ የታዘዘች ስራ እና እኔው ከውጭ ሀገር አውሮፓ ነው አለችው። ከአውሮፓ እኔ ዘመድ አለኝ፣ አጎት ልጅ አጎት ነው ምን አለኝ እዛ ሄዳ ብትታከም ለእናንተም ጥሩ ነው። እኔ በዚህ መልክ ሊረዳችሁ እችላለሁ አለች። ይሄ ግን እሷ ግን ይሄ እንደዚህ ብሎ ወደ አእምሮ ሕክምና ከወሰዱ በዛው ሊያግቷት ነው ማለት ነው። ይሄ የነሱ ፕሮግራም ነው፣ ያወጡት ፕሮግራም ነው። ብቻ የሚያሳዝን ነገር የዋዳ ምንም አልተሻላትም። ከባድ ነው። ወደ አእምሮ ሕክምና ከገባችም ከዚህም የባሴ ነው መከራ ውስጥ የምትገባ። ማለት ግን የሆነ ነገር ታያት። በቃ የሆነ ነገር ደጋግማ ስለ አንድ ሴትዮ ታወራለች ነው ያለችው። ስለ ሳሚ ስትነግር ነበረ። ሳሚና ማለት እና አቶ ግሩም ነው ለየዋዳ በጣም የተጨነቁት። ሌሎቹም አስመሳይ ናቸው። ዳግም እንደዛ ለብር ተገዛ ማለት ነው። ለብር ብሎ የሰውን ሕይወትም ለማጥፋት ወደኋላ አይመለስም። ይሄን ግን ማለት ከሰማች ጉዱ ፈላለት ማለት ነው። የሳሚ እናትም እንደዛ ሳሚ ይሄንን የእናቱን ስራ ከሰማ እናቴ ውጭ ሀገር ነው ያለችው እያለ ነው ዳግም ስጠይቀው አንተና የዋዳን እንዴት ነው ወደዚህ ቤት እየመጣችሁ ስባል ይሄ ብዙ ታሪክ ነው፣ ግን እናቴ ውጭ ሀገር ነው የምትኖረውና ከሩት ጋራ ይተዋወቃሉ። መቼ ያየና ጉዱን መቼ ያየውና እናቱን የምትሰራ ጉድ ብቻ ደስተኛ አይደለችም ማለት ነው። ማለት ታውቃለች። ዛሬ ደግሞ ሌላ ለዳግም አዲስ ስራ ሰጠችው ማለት ነው ህሩት። እሱ ምንድን ነው? በቃ አንተና አንተ ነው ይሄንን መስራት የምትችለው። ዮአዳን እንድታግት ትፈልጓለች ማለት ነው። ዮአዳን እንዲያግት ብቻ ከባድ ሴትዮ ናት። የዋዳ ሕክምና የአእምሮ ሕክምና ቤት ትገባለች። ከዛ አንተ ደግሞ ጤነኛ ሰው ሆኖ በሽተኛ መስሎ እዛ ሐኪም ቤት የሚገባ ያው የዋዳን የሚከታተላት ማለት ነው። እንደዛ አይነት ሰው ፈልግ ነው የተባለ ዳግም የእሱ ስራ የተሰጠው ማለት ነው። ሌላም ደግሞ ለትንሽ ጊዜ የዋዳን እንዲያግት ትፈልጋለች ሩት ማለት ነው። ሌላም ሀብታም መሆን ትፈልጋለህ ወይ ብላ ነው ጠየቀችው። ሀብታም ለመሆን ዘዴ ይሰጥሃለሁ፣ ግን ተዝግጁን ዋጋን ያስከፍላል ሀብታም ለመሆን አለችው። እንግዲህ ሰውንም የሰውን ህይወትም አውጣና ሀብታም ትሆናለህ፣ ሀብታም ትሆናለህ ካለችው ዳግም ወደ ኋላ እንደማይመለስ ነው እኔ የታወቀኝ። ምክንያቱም በጣም ብር ይወዳል። የሜርን ብርም እንደዛ እየበላ ነበረ። ግን ከህሩት ጋራ ሲገናኝ ሀብታም ጋራ በጣም ደግሞ የምታስጠላ ልጅ ሊዲያ ናት። ሊዲያ በጣም በቃ ለሰው ሰው ሲቸገር ደስተኛ ናት። አሁን የዋዳ ስትታመም በቃ የእጇ ነው ያገኘችው አይባልም፣ ሳሚም አይባልም ነው ያላት እና ሳሚም ተናደደ በዚህ መልክ። እሷ ግን እንደናቷ በቃ እንደናቷ ጨካኝ በሰው ጉዳት የምትደሰት ናት ሊዲያ እና ምንም ርህራሄ የላትም ለየዋዳ ማለት ነው። ጭራሽ ልትጎዳት ነው እንጂ ምንም ለየዋዳ ግድ አይሰጣትም። እና ውድና ተከበራችሁ ዳና ሁኑ። አመሰግናለሁ። Like አድርጉ።